1495ኛው የሞሊድ በዓል በታላቁ አንዋር መስጊድ በድምቀት ተከበረ። የእኩልነትና የፍትህ ተምሳሌት የሆኑትን አባት ልደት ስናከብር እንደ እርሳቸው ያሉ አስተዋይ ጠቢባንን በማፍራት ሊሆን ይገባል ነው የተባለው። ሄለን ታደሰ።
ነቢዩ ሙሐመድ ፍቅር፣ ሰላም፣ አንድነትና እኩልነትን ያስተማሩና ይህንንም የኖሩ ታላቅ የሃይማኖት አባት ስለመሆናቸው 1495ኛው የመውሊድ በዓል በአንዋር መስጊድ በተከበረበት ወቅት ተነስቷል። የእኚህ የፍትህና የእኩልነት አባት ልደት ሲከበርም እንደ እርሳቸው ያሉ በርካታ አስተዋይ ጠቢባንን በማፍራት ሊሆን እንደሚገባ ነው የተገለጸው።
የእውቀት ነቢይ፣ የሁሉም አስተማሪ፣ ሁሉንም የማዕረግ ስሞችን አቅፎ የያዙ በተግባራቸውና በእውቀታቸው የአላህ ነቢይና የአላህ ረሱል የሰውን ልጅ ሁሉንም ከራሱ ጋር እንዴት እንደሚኖር፣ ከጓደኛው ጋር እንዴት እንደሚኖር፣ ከህብረተሰቡ ጋር እንዴት እንደሚኖር፣ አልፎም ከዛ በፊት ከአላህ ጋር የሰው ልጅ እንዴት መኖር እንዳለበት የሰው ልጅን ካታሎግ የያዙ፣ manual የያዙ እና ያስተማሩ ብቸኛ ከአላህ በታች እሳቸውን የሚመስል የሌለ ትልቅ ሰው ቀን ነው የምናከብረው።
በክብረ በዓሉ ላይ የታደሙት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ነቢዩ መሐመድ ሀብታምና ድሃ ሳይሉ ለዜጎች እኩልነት እየሰሩ፣ ብሔርተኝነትን ያወገዙ፣ ያኔ በዛ ዘመን ስለ ሴቶች እኩልነት ቀድሞ የታገሉ አባት መሆናቸውን አንስተዋል።
ነቢያችን ዓለይሂ ሰላቱ ወሰላም እኩልነትን ያረጋገጡ ነቢይ ናቸው። ነቢያችን ተመላካቸው በስተፊት ወንበዴው ደካማውን ይበለዋል፣ ሀብታሙ ድሃውን ያጠቀዋል፣ ባለስልጣኑ ሌላውን ያጠቀዋል። ነቢያችን ናቸው ተተላኩ በኋላ አናሱ ሰዋሲዩ ከአስናኒል ሚሽጥ፣ የሰው ልጆች እንደ ማበጠሪያ ጥርስ እኩል ናቸው። ጥቁር ቀይ የለም፣ አጭር ረዥም የለም፣ መሪ ተመሪ የለም፣ ሀብታም ድሃ የለም። የሰው ልጅ ቀይ ጥቁር ነጭ የለም፣ ወንድ ሴት የለም፣ እኩል ነው ብለው እኩልነትን ያረጋገጡ የመጀመሪያ ነቢያችን ናቸው ዓለይሂ ሰላቱ ወሰላም።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ በቅርቡ ስለ ታላቁ የኢትዮጵያ ህዳሴ ግድብ የሰጡትን ወገንተኝነት የተላበሰ ንግግር በማውገዝ ኢትዮጵያውያን ብሔራዊ አንድነታቸውን በማጠናከር የጀመሩትን ጉዞ እንዲቀጥሉ ጥሪ ያቀረቡት ደግሞ የእስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት ናቸው።
የህዳሴውን ግድብ አስመልክቶ የአሜሪካው ፕሬዝዳንት የሰነዘሩት ኃላፊነት የጎደለው ንግግር ምክር ቤታችን የሚያወግዘው መሆኑን እየገለጽኩ፣ የከተማችን ሕዝበ ሙስሊም ብሎም የሀገራችን ሕዝብ ከመንግስታችን ጎን በመሆን አስፈላጊውን ሁሉ ድጋፍ የምናደርግ መሆኑን በግልጽ ለመግለጽ እወዳለሁ።
የበርካታ ብሔር ብሔረሰቦችና የሃይማኖት እኩልነት ያለባትና የአፍሪካ የነጻነት ተምሳሌት የሆነችው ኢትዮጵያ የቀደመ ክብሯን ለማስቀጠል ሁላችንም የበኩላችንን እንወጣ ሲሉ የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ጥሪያቸውን አቅርበዋል።
አገራችን ኢትዮጵያ የብዙ እምነት፣ የብዙ ብሔር፣ የብዙ ማንነት ባለቤት ናት። ይሄ የተለያየ እምነት መኖሩ፣ የተለያየ ብሔር ከተለያየ ቋንቋ መገኘታችን ድምቀታችን፣ ውበታችን፣ ልዩነታችን እንጂ ፈጽሞ አንድነታችንን ሊንድ የሚችል፣ ሊያላላ የሚችል ምክንያት አይደለም።
በዓሉ በሰላም እንዲከበር የድርሻቸውን ለተወጡ የጸጥታ ኃይሎችና የተለመደ ትብብሩን ላደረገው የከተማዋ ነዋሪም ምስጋና አቅርበዋል።